የተሰጠው ተስፋ ይሄ መቅድመ ወንጌል የሚባለው ምዕራፍ 3።
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። ይህ ክርስቲያንና ቁማር የተሰኘው ትምህርት ሶስተኛውና የመጨረሻው ክፍል ነው። በክፍል አንድ አንደኛውን ነጥብ ብለን የተመለከትነው ቁማር የጤናማ ባለአደራነት ወይም መጋቢነት፣ ክርስቲያናዊ መጋቢነት ተቃራኒ ነው የሚል ነው። በሁለተኛው ክፍል የተመለከትነው ነጥብ ሁለት ደግሞ ቁማር በእግዚአብሔር መታመንን ወይም መደገፍን ከስፍራው የሚያስወግድና አእምሮንም አካልንም የማይጠቀም መሆኑን ነበር ያየነው። እነዚህ ሁለት ክፍሎች ቪዲዮቻቸው በስፍራቸው በዩቲዩብ ስለሚገኙ መከለስ አስፈላጊ ስላልሆነ በቀጥታ ወደ ሶስተኛውና የመጨረሻው ክፍል የመጨረሻው ነጥብ አልፋለሁ። ሶስተኛውና የመጨረሻው ነጥብ ቁማር ከሌሎች ኃጢአቶች ጋር የተቆራኘና የተጋመደም ኃጢአት ነው። እድል ወይም ገድ፣ መጽሐፍ ቅዱስ ጉድ ይለዋል። እድል ወይም ገድ የሚባሉ አማልክትን ማምለክ ነው የሚል ነው። ይህንን ክፍል ነው በዚህ በሶስተኛው ክፍል የምንመለከተው። ይህ የመጨረሻ ይሆናል። ይህንን ተከታታይ ትምህርት ማካፈል ከጀመርኩ በኋላ ተደጋግሞ የቀረቡ ተቀራራቢ ጥያቄዎች አሉ። አንደኛው በሁለተኛው ክፍል የተመለሰው ነው። አንደኛው ጥያቄ በክፍል ሁለት የተመለሰው ጥያቄ ቁማርን ወይም ሎተሪን እንደ risk አድርጎ የማየት ወይም በክፍል ሁለት ማማኪቱ ወይም ማማጥጉ ብዬ የተናገርኩበት ቃል ማለት ነው። እሱን የተመለከተ ጥያቄ ነው። ሁለተኛው ጥያቄ በጥቂት ሰዎች ተደጋግሞ የተላከልኝ ጥያቄ ነው። እጣስ ቁማር ነው ወይ የሚል ነው። ከዚህ ጋር ተያይዞ ካህኑ ዘካርያስ እያገለገለ እጣ ደረሰለት ተብሏል የሚል ይገኝበታል መጽሐፍ ቅዱስ እና እጣ ቁማር ነው ወይ የሚል ነው። አጭሩ መልስ ገንዘብ ከሌለበት እጣ ቁማር አይደለም። በመጽሐፍ ቅዱስ ውስጥ እጣ የሚል ቃልም እጣ የተጣለባቸው ታሪኮችም ይገኛሉ። በዘሌዋውያን ምዕራፍ 16 በሁለት ፍየሎች ላይ እጣ ተጥሎ አንዱ እጣ የሚወጣበት ለመስዋዕት፣ ሌላው ወደ ምድረ በዳ ለመነዳት ይሆናል። እጣ ነው። በዘኍልቍ ምዕራፍ 33 ቁጥር 54 ላይ እና ኢያሱ ምዕራፍ 17 እስከ 19፣ 17፣ 18 እና 19 ምድሪቱን በዕጣ ሲወርሱ ሲከፋፈሉ ይታያል። ዕጣ ነው። ይህም በዳዊት ዘመን ሌዋውያን አገልጋዮች በ24 ቡድን ተከፍለው የአገልግሎት መደባቸው በዕጣ ነበር የተሰጣቸው። አንደኛ ዜና ምዕራፍ 25 እና 26 ላይ እናገኘዋለን። ይህም ዕጣ ነው። ምሳሌ ውስጥ ስለ ዕጣ እንዲህ ተብሎ ተጽፏል። ዕጣ በጉያ ይጣላል፣ መደቧ ሁሉ ግን ከእግዚአብሔር ዘንድ ነው ይላል። ምሳሌ 16:33። ምሳሌ 18:18 ደግሞ ዕጣ ክርክርን ትከለክላለች፣ በኃያላንም መካከል ትበይናለች ይላል። ዕጣ ነው። እነዚህ ዕጣዎች ገንዘብ የለባቸውም። ወደ አዲስ ኪዳን ስንመጣም ዕጣን እናገኛለን። በጥያቄ ውስጥ የተጠቀሰው ሉቃስ ምዕራፍ 1 ቁጥር 9 ላይ የተጻፈው ዘካርያስ አገልግሎት በዕጣ የተመደበ አገልግሎት ነው። በይሁዳ ፈንታ ሐዋርያ እንዲሆን የተመረጠው ማቲያስ የተመረጠው በዕጣ ነበር። የሐዋርያት ሥራ ምዕራፍ 1 ቁጥር 26 ላይ እናገኘዋለን። በዚያ ጊዜ መንፈስ ቅዱስ ገና አልወረደም ነበርና የእግዚአብሔርን ፈቃድ ለማወቅ ያንን ቢያደርጉ አስገራሚ አይደለም። ከዚያ በኋላ ከሐዋርያት ሥራ ምዕራፍ 1 በኋላ ምዕራፍ 2 በኋላ ዕጣ የሚባል ነገር አናይም። መንፈስ ቅዱስ በምዕራፍ 2 ከወረደ በኋላ እነዚህ ሁሉ በብሉይም በአዲስም ኪዳን የምናገኛቸው ዕጣዎች ዕጣ ቢሆኑም ገንዘብ የተወራረዱበት ዕጣ አይደለም። ስለዚህ ቁማር አይደሉም ማለት ነው። ዕጣ የአንድ አሻሚ ነገር ውሳኔ መፈጸሚያ ወይም ፈቃድ ማወቂያ እንጂ ይህ ዕጣ ቁማር አይደለም።
ገንዘብ እስካልተያዘበት ድረስ፣ ገንዘብ ለመብላት እስካልተቆመረበት ድረስ ቁማር አይደለም። አጭሩ የጥያቄው መልስ ይህ ነው። ጥቅሶቹን በሙሉ አላብራራኋቸውም፣ ግን በስፍራቸው የሚታዩባቸውን ቦታዎች ጠቁሜያለሁ፣ ጠቅሻለሁ። ወደ ዛሬው ነጥብ ስንገባ ቁማር ኃጢአት ብቻ ሳይሆን ከሌሎች ኃጢአቶች ጋርም የተጋመደ የተደጋገፈ ኃጢአት ነው። አንዱ ሌላውን የሚመግቡ ኃጢአቶች ተሰግስገውበታል በቁማር ውስጥ። ቤተ ክርስቲያን አንዱን ኃጢአት እያወገዘችና እየሰበከችበት በሌላው ኃጢአት ላይ ጆሮ ዳባ ማለት ወይም ጀርባ መስጠት የለባትም። ከተሐድሶ አባቶች መካከል ዮሐንስ ካልቪን በጠቅላላዋ በጄኔቫ ከተማ ቁማር እንዳይኖር አግዶ ነበር። ማርቲን ሉተር ስለ ቁማር በሚናገርበት ጊዜ በቁማር የሚገኝ ገንዘብ በራስ ወዳድነትና በኃጢአት የተገኘ ገንዘብ ነው ብሎ ሰብኮ ነበር። ዛሬም ቤተ ክርስቲያን ስለ ቁማር ብትጠየቅ ለመናገር መሳቀቅ የለባትም። ምንድናቸው እነዚህ ከቁማር ጋር የተጋመዱ ያልኳቸው ኃጢአቶች? ልዘርዝራቸው። አንድ ስድስት ያህል ኃጢአቶች ናቸው። አንደኛ የገንዘብ ፍቅር። የገንዘብ ፍቅር ደግሞ የክፋት ሁሉ ስር ነው ይለናል መጽሐፍ ቅዱስ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል ጳውሎስ ለጢሞቴዎስ ሲጽፍ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ። የገንዘብ ፍቅር የሚወጋ ፈተናና ምኞት ነው። ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው የሚለው። ከሃይማኖት ያስታል፣ ከእምነት ያስታል። ብዙ ስቃይ ያለበት ሰዎች ራሳቸውን በራሳቸው የሚወጉበት ስቃይ ነው። የገንዘብ ምኞት ክፉ ነገር ነው፣ ወይም የክፋት ሁሉ ስር ነው የገንዘብ መውደድ። ሰዎች ቁማር ሲጫወቱ በገንዘብ ፍቅር ተጠምደው ግባቸውን ገንዘብ አድርገው ነው። የገንዘብ ፍቅር ነው ቁማርተኞች የሚያደርጋቸው። አንደኛው ከቁማር ጋር የተጋመደ ኃጢአት ካልኩት የመጀመሪያው ይሄ ነው። ሁለተኛው ኑሮዬ ይበቃኛል አለማለት፣ የምድራዊ ተድላ ወይም ቁሳቁስ ፍቅር የሆነ አለመርካት ነው። ያለኝ ይበቃኛል፣ ኑሮዬ ይበቃኛል አለማለት። ሌላው ዕብራውያን 13:5 አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና ይላል። አልጠግብ ማለት አግበስባሽ መሆን ነው። ቁማር አልጠግባይነትና ኑሮ ይበቃኛል አለማለት ነው። ሌላ መፈለግ መፈለግ ነው። ሶስተኛው በዝባዥነት ነው። ቁማር በዝባዥነት ነው። ሰዎች ቁማር ሲቆምሩ አንዱ በድንገት ወይም በአጋጣሚ ሊያሸንፍና ሊበላ ይችላል። ሆኖም ያ ሰው ቢያሸንፍ እጅግ ብዙዎች ከስረዋል፣ ተበልተዋል። እና ያ ሰው የበላው ገንዘብ የሌሎችን ገንዘብ ነው ማለት ነው። ወደውን የቆመሩት እንጂ ተገዶ አይደለም። ስለዚህ ዝርፊያ መባል የለበትም፣ በዝባዥነት መባል የለበትም ሊባል ይቻላል። ግን የተጫወቱት ለምን ተጫወቱ ብሎ መጠየቅ እና ለምን እንደተጫወቱ ማወቁ ወደው ወይም ተገዝተውና ተገደው እንደተጫወቱ ሊያመለክት ይችላል፣ እንደቆመሩ። ባለፈው እንደተመለከትነው ቁማር ሱስ መሆኑን አይተናል። ቁማርተኞች በስርዓት ራሳቸውን መያዝና መግዛት የማይችሉ ደካማዎች ናቸው። ደግሞም ቁማር የሚቆምሩት ያልፍልኛል ብለው ያለቻቸውን ለአደጋ አሳልፈው ለንፋስ አሳልፈው የሚሰጡ ተስፋ የቆረጡ ተስፈኞች ናቸው፣ ሱሰኞች ናቸው ቁማርተኞች። ከገሃዱ ዓለም የተፋቱ የምናብ ዓለም ነዋሪዎች፣ የምናብ ዓለም ዜጎች ናቸው ቁማርተኞች። ብዙዎቹ ድሆች ናቸው። Research ኡ እንደሚያሳየውና ባለፈው ትምህርት እንዳየነው ቁማር የሚጫወቱት በዝቅተኛ የገቢ እርከን ውስጥ የሚገኙ ሰዎች ናቸው። ያልፍልኛል፣ አገኛለሁ ብለው። ብዙዎቹ ያልተማሩና ራሳቸውን ማሻሻል የማይችሉ ሰዎችም ናቸው። ለመስራት ፍላጎት የሌላቸው ሀኬተኞች ሰዎች ናቸው።
ያለቻቸውን ከችግረኛ ቤተሰባቸው ነጥቀው ለንፋስ የሚበትኑ ሰዎች ናቸው። ገንዘባቸው ሲያልቅ ትዳራቸው የሚፈርስ፣ አእምሯቸውን የሚስቱ፣ የሚቀውሱ፣ ራሳቸውን የሚያጠፉ ወይም የሚቆምሩበትን ገንዘብ ለማግኘት ወንጀል የሚፈጽሙ፣ ሌላውን ለመግደል እንኳ የማይመለሱ ሰዎች ናቸው ቁማርተኞች። ይህ እድል ደርሶት ያሸነፈ ሰው የእንደዚህ ያሉ ምስኪኖችን ገንዘብ ነው ሰብስቦ የወሰደው ማለት ነው። ቁማር እጅ አዙር የድሆች ብዝበዛ ነው፣ የምስኪኖች ብዝበዛ ነው። ባለፈው እንዳልኩት የብዝበዛ በመንግስት የሚደረግ ከሆነ፣ ሎተሪ በመንግስት የሚከናወን ከሆነም ቁማር በመንግስት እየተደረገ ነው ያለው ማለት ነው። ሎተሪና የቁማር ንግድ በማስፋፋት ድሆች ይበልጥ ድሆች እንዲሆኑ በማድረግ ተባባሪ እየሆነም ነው ማለት ነው መንግስት፣ እና ግብዝ ያደርገዋል መንግስትን ራሱን። መንግስት በአንድ ወገን ድሆችን ለመርዳት ይጥራል። ይህንን መንግስታት ሁሉ ያደርጋሉ። በሌላ በኩል ደግሞ ከድሆች ገንዘብ ይለቅማል። ይሄ ሶስተኛው ነጥብ ነው፣ ከቁማር ጋር የተጋመደ ኃጢአት። ሌላው አራተኛው ነጥብ ስራ ጠልነትና ስራ ፈትነት ነው። ስራ እግዚአብሔር ለሰው ልጆች የሰጠው ስጦታና ጸጋ ነው፣ በረከት ነው። ስራ ጸጋ ነው። ዘፍጥረት ምዕራፍ 2 ቁጥር 15 ከውድቀት በፊት ነው ይሄ፣ ኃጢአት ከመግባቱ በፊት። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤድን ገነት አኖረው ይላል። ዘፍጥረት 2:15 ከውድቀት በፊት ነው ይሄ ታሪክ። ከውድቀት በኋላም ሕጉ ያው ነው፣ አልተለወጠም። ስራ ስራ ነው። ልዩነቱ ይህኛው ጥረው ግረው የሚበሉት መሆኑ ነው። ከውድቀት በኋላም እኮ ያው ነው፣ ሰርተው በወዛቸው በላባቸው እንዲበሉ አዟል። ምዕራፍ 3 ቁጥር 19፣ ዘፍጥረት ምዕራፍ 3 ቁጥር 19 ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ይላል። በአዲስ ኪዳንም የነ ጳውሎስ ትምህርት ይሄው ነው። ደግሞ ከእናንተ ጋር ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና አለ ጳውሎስ ለተሰሎንቄ ሰዎች፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10። እነዚህ የተሰሎንቄ ሰዎች ጌታ ይመጣል፣ አሁን ይመጣል፣ በፍጥነት ይመጣል፣ ፈጥኖ ይመጣል፣ ቶሎ ይመጣል ከሚል ናፍቆት ይሁን ምኞት ይሁን ወይም የተሳሳተ ትምህርት የፈጠሩ ሰዎች የፈጠሩባቸው ውዥንብርና ወፈፌነት ይሁን አይታወቅም፣ ብቻ አውደልዳዮች መሆን ጀምረዋል። ስራ ፈተው እየቦዘኑ የሰው እንጀራ እየበሉ ጌታን ይጠብቁት ነበር። ለእነዚህ ሰዎች ነው ሊሰራ የማይወድ አይብላ ብለን አዘናችሁ ነበርና ያለው ጳውሎስ። ጳውሎስ ራሱ እየሰራ ያገለግል ነበር። ሐዋርያት ሥራ ምዕራፍ 20 ቁጥር 34 እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ አለ። ጳውሎስ ድንኳን ሰፊ አገልጋይ ነበር። እየሰራ ያገለግል ነበር። እነዚህ እጆቼ በሚያስፈልገኝ ነገር ለእኔና ከእኔ ጋር ላሉት እንዳገለገሉ እናንተ ታውቃላችሁ አላቸው። ለራሱ ብቻ ሳይሆን ከእሱ ጋር አብሮ ለሚያገለግሉት አገልጋዮች እንኳ እየተረፈ ድንኳን ሰፊ አገልጋይ ነው ጳውሎስ። ቁማር የዚህ ተቃራኒ ነው። ቁማር ያለፉበትን የማግኘት አባዜ ነው። ከብልጽግና ወንጌል ጋር፣ የብልጽግና ወንጌል ከሚሉት በሽተኛ ትምህርት ጋር ቁማር የሚቆራኘው በአንድ በኩል ከዚህም ጋር ነው። ይጎዳኛል፣ ይጣበቃል። ስራ ጠልነት፣ ስራ ፈትነት ከሚቀጥለው ነጥብ ጋርም ይገናኛል። ከአምስተኛው ነጥብ፣ አምስተኛው ነጥብ ከዚህ ከቁማር ጋር የሚቆራኘው ኃጢአት ሌላው መመኘት ነው። ስራ አለማበረታታት ብቻ ሳይሆን ተቀምጦ የሌላውን ገንዘብ መመኘትና መጓጓት፣ ለመውረስ መሮጥ፣ ቁማር መመኘት ነው። መመኘት ደግሞ ኃጢአት ነው። መልካም ምኞት አለ፣ ነገር ግን መልካም ያልሆነ ምኞት አለ። ይህኛው መልካም ያልሆነው ምኞት ነው። ዘዳግም 20:17፣ ዘጸአት 20:17 እና ዘዳግም 5:21 ላይ ሁለቱም ተመሳሳይ ቃል የሚናገር ክፍል ነው። የአስርቱ ትእዛዛት ክፍል ነው።
እንደዚህ ይላል፣ የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት፣ እርሻውንም፣ ሎሌውንም፣ ገረዱንም፣ በሬውንም፣ አህያውንም ከባልንጀራህ ገንዘብ ሁሉ ማናቸውንም አትመኝ ይላል። ከገንዘቡ ቁማር ውስጥ ጥስቅ ብሎ የታጨቀበት ትልቅ ነገር ምኞት ነው፣ መመኘት። የምን መመኘት? የገንዘብ፣ የራስ ያልሆነ ገንዘብን የመመኘት፣ ለፍተው ሰርተው ማስነው ወዝን ላብን አንጠፍጥፈው ያላገኙበትን፣ አእምሮን አሰርተው ስጋን አስለፍተው ጉልበትን አውጥተው ያላገኙበትን ነገር መመኘት። ስድስተኛውና የመጨረሻው ከዚህ ከቁማር ኃጢአት ጋር የተገናኘው፣ የተጎዳኘው፣ የተጋመደው ኃጢአት ቁማር በእግዚአብሔር አለመታመንን የሚያበረታታ የክህደት አካሄድ በመሆኑ እግዚአብሔር የሚጠነቀቅልን አምላክ ነው። ቁማር ይህንን አምላክ ሳይሆን ሌላ ኃይልን፣ ሌላ ጣዖትን ተስፋ በማድረግ መራመድ ነው። እንዲያውም እድል ወይም ገድ የሚባሉ አማልክትን፣ ጣዖታትን ማምለክ ነው። መጽሐፍ ቅዱስ ገድ የሚለውን ቃል ጉድ ይለዋል፣ እንመለከተዋለን። ቁማር የተበላሸ ወይም መስመር የሳተ ባለአደራነት ወይም መጋቢነት ብቻ ሳይሆን፣ ቁማር በእግዚአብሔር አለመታመንም ብቻ ሳይሆን ወይም አእምሮን አለማሰራትም ብቻ ሳይሆን ቁማር እድል ወይም ገድ የሚባል ጣዖትን ማምለክም ነው። ቁማር ጣዖት አምላኪነት ነው። እድል የሚባል አምላክን፣ እድል የሚል ቃል መጽሐፍ ቅዱስ ውስጥ አለ። ግን ይህ እድል የሚባል ነገር እግዚአብሔር የሚጠቀምበት የመላ የአቦ ሰጡኝ አይነት አሰራር ነው ወይስ ሰዎች እድልን ፍለጋ እንዲኳትኑ የሚያደፋፍር አሰራርና አካሄድ ነው? እግዚአብሔር በእድልና በአጋጣሚ በድንገትና በመላምት በነሲብ የሚሰራ አምላክ ነው። መክብብ ምዕራፍ 9 ቁጥር 11 ላይ እኔም ተመለስኩ፣ ከፀሐይ በታችም ሩጫ ለፈጣኖች፣ ሰልፍም ለኃያላን፣ እንጀራም ለጠቢባን፣ ባለጠግነትም ለአስተዋዮች፣ ሞገስም ለአዋቂዎች እንዳልሆነ አየሁ። ጊዜና እድል ግን ሁሉን ይገናኛቸዋል አለ። ይህ እዚህ ያለው ፈላስፋው ሰባኪ የሚናገርበት ቃል ነው። እድል ያለው እድልና ጊዜ። መክብብ ምድራዊ ሕይወትን ከምድራዊ ሰው እይታ አንጻር ነው የተመለከተው እና ወደ ድምዳሜ የደረሰው እንጂ ሕይወትን፣ ምድራዊ ሕይወትን ከእግዚአብሔር አንጻር አይቶ አይደለም እየተናገረ ያለው። ጊዜና እድል ከሉዓላዊ እግዚአብሔር አንጻር ሲታዩ ምንም ማለት አይደሉም። እግዚአብሔር ጊዜና እድል እየጠበቀና እየተጠቀመ ያንን አጋጣሚ ሲያገኝ ሄዶ ውድቅ እያለበት የሚሰራ አምላክ አይደለም። ቁማር እድልን ሲያስመልክ የእግዚአብሔርን ሉዓላዊነት በማስካድ ነው። እግዚአብሔር ሉዓላዊ መሆኑን ያስክዳል፣ ይክዳል። እድል ወይም ገድ የሚባል ጣዖትን ያስመልካል። እግዚአብሔር ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን አዋቂ ነው። እግዚአብሔር ተአምራዊ በሆነም ተፈጥሯዊ በሆነም መንገድ የሕዝቡን መግቦት የሚከውን ጌታ ነው። ሲፈልግ ተአምራት ያደርጋል። ሲፈልግ ምንም ተአምር ሳይኖር፣ ምንም ልዕለ ተፈጥሮ የሆነ ነገር ሳይሆን በተፈጥሯዊ አደራረጉ ስራውን ይፈጽማል። ጥቃቅኗን ነገር ሁሉ ሳትቀር ሁሉን ይቆጣጠራል። በእግዚአብሔር አሰራር እድል፣ አጋጣሚ፣ ነሲብ የሚባል ነገር የለም። እርሱ መንግስቱ ሁሉን የምትገዛ አምላክ ነው። መዝሙር 103 ቁጥር 19። ከአገዛዙ ውጪ ያለ ነገር የለም። ከግዛቱ፣ ከመንግስቱ፣ ከእይታ ውጪ፣ ከሱ ቁጥጥር ውጪ የሆነ ነገር የለም። እርሱ አስቦ ይወስናል፣ ይመርጣል፣ ያደርጋል። የወደደውን ይሾማል፣ የወደደውን ይሽራል፣ የወደደውን ይሰጣል ወይ ይነሳል። እጁን የሚከለክልና ምን ታደርጋለህ የሚል የለም። ዳንኤል 4:35 ያንን ነው የሚነግረን። እንዲህ ይላል፣ በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ፣ በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም ይላል ዳንኤል 4:35። እድል ደግሞ የሌለ ነገር ነው። እድል የሌለ ነገር ነው። በእግዚአብሔር አሰራር እድልና አጋጣሚ የሚባል ነገር የለም። መጽሐፍ ቅዱስ ውስጥ ድንገት፣ አጋጣሚ የሚሉ ቃላት የሉም ማለት አይደለም። ግን እነዚህ ነገሮች ለሰዎች የሚመስሉ ሰውኛ ቋንቋ ቃላት ናቸው እንጂ እድል የሚባል ነገር በእግዚአብሔር አሰራር አለ ማለት አይደለም፣ የለም። አጋጣሚ ከሚለው ቃል አንድ እንውሰድ። ሩት ምዕራፍ 2 ቁጥር 3። ሄደችም ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቢሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች ይላል። እውነት ይህ እድል ቀንቷት የ80 ቀን እድሏ ሆኖ ገድ ሆኖላት የገዷ ቀን ሆኖ በለስ ቀንቷት ነው ይሄ የሆነው ለሩት? ሩት ወደ ቦኤዝ እርሻ የደረሰችው በዚህ ነው? አይደለም። ቦኤዝ ሩትን ሊቤዡ ከሚችሉት ሁለት ሰዎች መካከል አንዱ ነው። ኋላ እንዲያውም ራሱ ከሁለቱ ሰዎች መካከል አንዱ ራሱ ሆኖ ተገኘ፣ የሚያገባት ሰው ሆኖ ተገኘ። እዚህ ውስጥ የእግዚአብሔር እጅ አለች ወይስ ነገሩ ድንገቴ ብቻ ነው? ድንገት አይደለም። ለሰዎች በሚገባ ቋንቋ ቃል አጋጣሚ ይባል እንጂ አጋጣሚ አይደለም። መጽሐፍ ቅዱስ እድል ፈንታ የሚል ቃልም ይጠቀማል። እድል ፈንታና እድል ይለያያሉ። አናምታታቸው እነዚህን ሁለት ቃላት። እድል ፈንታ በመጽሐፍ ቅዱስ ክፍል ወይም ድርሻ ማለት ነው። ይህንን ቃል መጽሐፍ ቅዱስ ብዙ ጊዜ ይጠቀመዋል። እድል ፈንታ ከእድል ጋር አይምታታብን። እድል የሚመለክ አምላክ መሆኑን የሚያሳይ ክፍል አለ። ያንን ክፍል እንመልከት። ኢሳይያስ ምዕራፍ 65 ቁጥር 11 እና 12 እንዲህ ይነበባል። እናንተን ግን እግዚአብሔርን የተዋችሁትን ቅዱሱንም ተራራዬን የረሳችሁትን ጉድ ለተባለ ጣዖትም ማዕድ ያዘጋጃችሁትን፣ ጉድ ለተባለ ጣዖት ማዕድ ያዘጋጃችሁትን፣ እድል ለተባለ ጣዖትም፣ እድል ለተባለ ጣዖት፣ እድል ለተባለ ጣዖትም የወይን ጠጅ ለመጠጥ ቁርባን የቀዳችሁትን እድላችሁን ለሰይፍ አደርገዋለሁ፣ ሁላችሁም ለመታረድ ትጎነበሳላችሁ። በፊቴም ክፉ ነገርን አደረጋችሁ፣ ያልወደድኩትንም መረጣችሁ እንጂ በጠራሁ ጊዜ አልመለሳችሁልኝምና በተናገርኩም ጊዜ አልሰማችሁኝምና ይላል። እዚህ ሁለት ጣዖታት ተጠቅሰዋል፣ ጉድ እና እድል። ጉድ የሚለው ቃል ጋድ የሚለው ቃል ነው። እዚህ ቦታ ላይ ጋድ ተብሎ ነው የተሰኘው። ጋድ የሰውም የቦታም ስም ነው። የመጀመሪያው ጋድ የተባለው ሰው ሊያ ከያዕቆብ ልጆች የሊያ ባሪያ ለያዕቆብ የወለደችውና ሊያ ስሙን ጋድ ያለችው ከያዕቆብ ልጆች መካከል አንዱ ነው። ስሙ በተጻፈበት ቦታ የተጻፈው አጻጻፍ የስሙን ትርጉምም ገላጭ ነውና እናንብበው። እንዲህ ይላል ምዕራፍ 30 ዘፍጥረት ቁጥር 10 እስከ 11። የሊያ ባሪያ ዘለፋም ወንድ ልጅን ለያዕቆብ ወለደች። ሊያም ጉድ አለች፣ ስሙንም ጋድ ብላ ጠራችው ይላል። ጉድ ስትል ጋድ አለችው። በአማርኛም ጉድ እንላለን። ጉድ እኮ ነው፣ ጉድ በሉ፣ ተገረሙ፣ ተደነቁ እንላለን። እንደዚያ ማለት ነው። አንድ የድሮ ሶስተኛ ክፍል ተማሪ አስተማሪ የድሮ አስተማሪው ተማሪዎቹን ይጠይቃል። ጥሩ በእንግሊዝኛ ምንድን ነው ሲል ጠየቃቸው። አንዱ ተማሪ እጁን አወጣና good አለ። አስተማሪውም ያንኑ ተማሪ ግሩም፣ በጣም ጥሩስ ምንድን ነው አለው። ተማሪውም ትንሽ አሰብ አደረገና very good ነው አለው። ከዚያ ቀጥሎ እጅግ በጣም ጥሩስ ብሎ ጠየቀው። ተማሪው አላወቀምና ተቀመጠ። ሌላኛው እጁን አወጣና እሺ አንተ መልስ አለው አስተማሪው። ልጁም በጣም ጥሩ በእንግሊዝኛ very good፣ እጅግ በጣም ጥሩ ደግሞ ወቸ ጉድ ነው አለ። ከአንድ ጓደኛ የሰማሁት ቀልድ ነው። ወቸ ጉድ፣ ወቸ ጉድ የአድናቆት ቃል ነው። ያልታሰበ ነገር ሲሆን የመገረም ቃል ነው። ጉድ የአድናቆት ቃል ነው። ገድ ወይም ጉድ፣ God በዕብራይስጥ የአድናቆት ቃል ነው። ገድ እድል ነው። ገደቢስ ሲባል እድለቢስ ማለት ነው። እስኪ ገድ በለኝ ይባላል። የመጀመሪያ ገዢ ወደ ሱቅ ሲገባ የገዢዎቹን በር በርግድልኝ፣ ክፈትልኝ እንደማለት ነው። ሰውየው አይደለም ከፋቹ፣ ግን ጥንቆላዊ አምልኳዊ አሰራርን መማጠን ነው። ወደ እግዚአብሔር መለመን አይደለም፣ ገድ የሚባልን ነገር መለማመን ነው። እናንተን ግን እግዚአብሔርን የተዋችሁትን፣ ቅዱሱንም ተራራዬን የረሳችሁትን፣ ጉድ ለተባለ ጣዖትም ማዕድ ያዘጋጃችሁትን ሲል ገድ ለተባለ ጣዖት ማለት ነው። ሁለተኛው አምላክ እድል ነው። እድል ለተባለ ጣዖትም የወይን ጠጅ ለመጠጥ ቁርባን የቀዳችሁትን እናንተን ይላል። ቃሉ እድል የሚለው ቃል ቁጥር ወይም ዕጣ እንደማለትም ነው። በተጻፈበት ቋንቋ እድል ወይም ዕጣም አምላክ ወይም ጣዖት ሆኖ ነው እዚህ የቀረበው። እድል፣ ዕጣ፣ ገድ፣ አጋጣሚ፣ ቁማር፣ ሎተሪ፣ ቶምቦላ እነዚህ ምንም ደንብና ሕግ እውቀትና ጥበብ የሌለባቸው ድንገቴ ነገሮች ናቸው። በኢሳይያስ ዘመን አይሁድ እድልንና ጉድን ያመልኩ ነበር፣ ይሰውላቸው ነበር። እግዚአብሔር ደግሞ ቀደም ሲል እንዳየነው አውቆ አስልቶ የሚሰራ ሉዓላዊ አምላክ ነው። ሁሉን አዋቂ አምላክ ነው እንጂ የድንገቴ አምላክ አይደለም። የእድል፣ የመላ፣ የነሲብ፣ የዕጣ፣ የአቦ ሰጠኝ አሰራር አድራጊ አይደለም። ዕጣ ቀደም ሲል እንዳየነው በብሉይ ኪዳንም በአዲስ ኪዳንም ጥቂት ቦታዎች ተጠቅሷል። የተጠቀሰበትን አጠቃቀስም በመጠኑ አሳይቻለሁ። እዚህም ልበለው፣ ዕጣ በሰውኛ አሰራር መረዳት ሲገለጥ እንጂ፣ ዕጣነቱ በሰውኛ አሰራር መረዳት ሲገለጥ እንጂ እግዚአብሔር ምን እንደሚያደርግ ግራ ገብቶት ለመወሰን ተቸግሮ ያደረገው ነገር አይደለም። በአዲስ ኪዳንም ከመንፈስ ቅዱስ መውረድ በፊት ሐዋርያት ቅዱሳን አንዴ ብቻ ዕጣ ጥለው በይሁዳ ፈንታ ሐዋርያት ሲመርጡ እናያለን። ያንን ሲያደርጉም እግዚአብሔር የወደደውን እንዲፈጽም ለምነውና ጸልየው ነው። ልቡ ቅን የሆነውን ሰው፣ በእግዚአብሔር ፊት የተመረጠውን ያንን ሰው እግዚአብሔር እንዲለየው እንዲሾመው ብለው ለምነው ነው ዕጣውን የጣሉት እና ዕጣው በማትያስ ላይ የወደቀው። ከመንፈስ ቅዱስ መውረድ በኋላ ዕጣ ሲደረግ አልታየም። መሪው በልብ ውስጥ ይኖራላ መንፈስ ቅዱስ። ዕጣ ከዚያ በኋላ ሲደረግ አልታየም። ስናጠቃልል ቁማር ከላይ የሚታይ ነገር ነው። ላዩ ነው ቁማር፣ ቅርፊቱ ነው ቁማር። ከስሩ የተጎዘጎዙ የተነጠፉ ንጣፎች አሉ። የተነሰነሱ ኃጢአቶች አሉ። ከላይ እንዳየናቸው ቁሳዊ ፍቅር አንዱ ነው። ነገሮችን ወዳድነት፣ ዕቃዎችን፣ ሸቀጦችን ማፍቀር አለበት። ስግብግብነት ሌላው ነው። ቁማር ስስት አለበት። የቃሉ ምክር የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ነው። ሉቃስ 12:15። ቁማር አለመርካት፣ ያለኝ ይበቃኛል የማለት ተቃራኒ ነው። የፊልጵስዩስ 4:11 ተቃራኒ ነው። ቁማር ብዝበዛ አለበት። አንዱ ሲያሸንፍ ብዙ መቶ ሺዎችና ብዙ ሚሊዮኖች የከሰሩ አሉ። በግልጽ መውሰድ አይደለም ቁማር፣ መዝረፍ አይደለም፣ ግን እጅ አዙር መዝረፍ ነው። ቁማር ስንፍና አለበት። የተከበረ ስራ አይደለም። የተከበረ ቀርቶ ጨርሶውኑ ስራም አይደለም። ስራን ሰርቶ መብላት አይደለም ቁማር። ምሳሌ ምዕራፍ 6፣ ምዕራፍ 13፣ ምዕራፍ 15፣ ምዕራፍ 21 እና ምዕራፍ 24፣ እነዚህ አምስት ምዕራፎች ስለ ታካችና ስለ ሀኬተኛ ሰው ይናገራል። ሀኬተኛ ሰው ስራ አይሰራም፣ ሰነፍ ነው። የስራ ተቃራኒ ነው ቁማር። ሌላው ቁማር ሱስ ነው፣ መተብተብና መታሰር ነው። ቁማር እግዚአብሔርን አለማመን ነው። እግዚአብሔር ይሞላብኛል፣ እግዚአብሔር እረኛዬ ነው ከማለት የወረደ ነገር ነው። ቁማር ከእግዚአብሔር ውጭ በሆነ ኃይል መታመን ነው። እድል በሚባል፣ ገድ በሚባል ጣዖት መታመን ነው። ቁማር እቅድና ጊዜን መውሰድን፣ ጤናማ ባለአደራነትን የሚንቅ ነው። የተሰጠንን ከመጠበቅ ጋር የሚቃረን ነው። መክሊትን ከመነገድና ከማትረፍ ጋር የተጣላ ነው። ቁማር አንድ ቀን ሎተሪ ይወጣልኛል ብሎ እየገዙ በመኖር ተስፋ ተጥዶ መብሰል ነው። መብሰል ብቻ ሳይሆን መብሰልሰል ነው፣ ማረር ነው። በዚያ ተስፋ በምኞት፣ የተስፋና የምኞትን ልዩነትም ተመልክተናል። እዚያ ተጥዶ በምኞት መብሰልሰል ነው። በውጤቱ ቤት መፍረስ ይመጣል፣ ልጆች ይበተናሉ፣ ባልንጀራን አለመውደድ ይመጣል፣ ያቆሽሻል፣ የችግረኞችን ጉስቁልና ያበራክታል፣ ለሌላው አሳቢ አለመሆንን ይጨምራል። የምታደርጉት ሁሉ ለጌታ ክብር አድርጉት ነው የተባልነው አይደል? ይህ ለጌታ ክብር አደርጋለሁ ብለን ከማናደርጋቸው ነገሮች አንዱ ነው ቁማር። አንዱ ነው ቁማር። እስኪ ሄጄ ቆምሬ ጌታን ላክብርበት አንልም በቁማር ውስጥ። ቁማር በጨዋ ዓለማውያን ዘንድም የተጠላ ነገር ነው። በዓለማውያንም ዘንድ፣ በጨዋ ዓለማውያን ዘንድ እንኳ የተጠላ ነገር ነው። በዓለማውያን የተጠላ ከሆነ ክርስቲያኖች ምን ይሰራሉ እዚያ ሰፈር? ቁማር አእምሮን አለመጠቀምና በነሲብ መደገፍ ነው። ቁማር ውርርድ አይደለም። ውርርድ ውድድር አለበት። ውርርድ አእምሯዊና ጥበባዊ፣ አካላዊና ስልታዊ ነገሮችን መጠቀምና ማሸነፍ ነው። እንወራረድ፣ እኔና አንተ በ1000 ሜትር ሩጫ ብንወዳደር እኔ አሸንፋለሁ ብልና፣ እንደዚያ ብልና 1000 ብር ወይም 10,000 ብር እናስይዝ ብል ለማሸነፍ ስል ብዙ ነገሮችን አደርጋለሁ። አእምሮዬን አሰራዋለሁ፣ ወጥቼ እለማመዳለሁ፣ ሳምባዬን አየር መማግ፣ እግሮቼን፣ ጅማቶቼን፣ አጥንቶቼን፣ ጡንቻዎቼን ከዚያ በፊት ሆነው የማያውቁትን ነገር አስደርጋቸዋለሁ። ወደረኛዬ ከኔ የበለጠና የተሻለ ልምምድ ካደረገ ወይም ቀድሞውኑም የሰለጠነ ሯጭ ከሆነ ያሸንፈኛል። ካልሆነ አሸንፈዋለሁ። ለምን? ወጥቼ ተለማምጃለሁ። እግሮቼን አሰርቻለሁ፣ ጡንቻዎቼን አሰርቻለሁ፣ አእምሮዬን አሰርቻለሁ፣ ሳምባዬን አሰርቼዋለሁ። ይህ ቁማር አይደለም። ነገር ግን እኛ በምንሮጥበት፣ እኔና ያ ወደረኛዬ በምንሮጥበት ሩጫ ሌሎች ቁጭ ብለው እገሌ ያሸንፋል፣ የለም እገሌ ያሸንፋል ብለው ቢወራረዱ እና ገንዘብ ቢያስይዙ ምንም ነገር ሳያደርጉ በግምት በመላ በነሲብ እገሌ ያሸንፋል ቢሉ ያ ቁማር ነው። የምንሮጠው ሁለታችን ብቻ ከሆንን የማሸነፍ እድላቸው እነዚህ ሰዎች 50 50% ነው። ወይ እኔ ነኝ የማሸንፈው ወይ እሱ ነው የሚያሸንፈው። ሶስት ከሆንን ደግሞ ወደ 33% ይወርዳል። አራት ከሆንን ወደ 25% ይወርዳል። አምስት ከሆንን ወደ 20% ይወርዳል። አብሮ ቁጭ ብሎ ጨዋታን ማየትና በጨዋታው መደሰትና በጨዋታው እገሌ ያሸንፋል ብሎ ገንዘብ ማስያዝ ቀላል ሊመስለን ይችላል። ጨዋታና ፌዝም ሊመስለን ይችላል። ግን ይህንን ሙያ አድርገው የሚኖሩበትም እንዳሉ አንርሳ ሰዎች። ነገሩ ራሱ፣ ይሄ ቁማር የሚባለው ነገር ራሱ ሙያ ተደርጎ የሚኖርበትም መሆን ይችላል ነውም። ማሸነፋቸው እድልን ተስፋ በማድረግ ብቻ ነው። እድል ግዑዝ ጣዖት ነው፣ አምላክ ነው። በእድል ማመን እግዚአብሔርን አለማመን ነው። ቁማር ኃጢአት ነው ስል ዋና ዋና ምክንያቶች አድርገን ያየናቸው፣ ያቀረብኳቸው ያየናቸው ሶስት ነጥቦች ናቸው። የመጀመሪያው ቁማር ጤናማ ባለአደራነት ወይም መጋቢነት አይደለም የሚል ነው፣ በክፍል 1 የተመለከትነው። ሁለተኛ፣ ቁማር በእግዚአብሔር መታመንን ወይም መደገፍን ከስፍራ የሚያስወግድና አእምሮን የማይጠቀም መቆመር ነው ብለናል። በክፍል 2 አይተነዋል።
በሶስተኛው ክፍል የተመለከትነው ዛሬ ያየነው ቁማር ከሌሎች ኃጢአቶች ጋር የተቆራኘና የተጋመደም ነው። እነዚህን ሌሎች ኃጢአቶችም ተመልክተናል። እድል ወይም ገድ የሚባሉ አማልክትን ማምለክ ነው ብለናል። ይህንንም ተመልክተነዋል በዛሬው ትምህርት። ቁማር ኃጢአት ነው። ክርስቲያኖች ከቁማርና ቁማርን ከሚመስል ማናቸውም ነገር መራቅ አለብን። አገልጋዮችና መሪዎችም ደግሞ የቁማርን ምንነት ለመናገር የሚያፍሩ፣ የሚሳቀቁ፣ ወደኋላ የሚሉ መሆን የለባቸውም። እግዚአብሔር በእነዚህ ሶስት ተከታታይ ትምህርቶች ስለ ቁማር ምንነት የተማርነውን ያወቅነውን በልቦናችን ያኑርልን፣ ሌሎችንም ማስጠንቀቂያዎች ያድርገን። እግዚአብሔር ይባርካችሁ።